ሌላ አምላክ የለም። በረከትና ክብር የሚቀበለው የታረደው በግ ብቻ ነው። በሰማይም በምድርም ከባህርም ያሉ ፍጥረት ሁሉ በእነርሱ ውስጥ ያሉ ሁሉ ይላል። አይቀንሰን፣ ይሄ የክብር ነው፣ ይሄ ደግሞ የእንትን ነው የሚባል ነገር የለም። ይሄኛው የክብር ስግደት ነው፣ ይሄኛው የምን የለም እንደዚህ የሚባል። በሰማይም በምድርም በሰማይም በምድርም በምድርም በውስጡም ያሉት ሁሉ ለታረደው በግ ይላል ዮሐንስ። እግዚአብሔር የሚያቀን በኢየሱስ ክርስቶስ በኩል ብቻ ነው። የሚላችሁን ስሙ ነው ያለው። የምወደው ልጄ ይሄ ነው የሚላችሁን ስሙ ነው ያለው። ከባድ ቃል ነው የተናገረው። ከእሱ ውጭ አይሰማንም። በክርስቶስ ውጭ አይሰማንም። እንዳትደክሙ፣ ከክርስቶስ ውጭ አይሰማንም። የምወደው ልጄ እሱ ነው የሚላችሁን ሁሉ ስሙ ያለው እሱ። ማርያምም ምንድን ነው ያለችው? የሚላችሁን ስሙ ነው ያለችው። የወይን ጠጁን ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 2 ላይ ያለው የሚላችሁን ስሙ ነው ያለችው። ክብር ሁሉ ለዛ ይሁን። በዳዊት ተመሳሳይ የሚያደርገው ይሄ ነው። ስለዚህ ያሬድ ይሄንን ዜማ የሰራው ለቱሪዝም አይደለም፣ ለጉብኝት አይደለም። ለቱሪዝም ለጉብኝት መገቢያ አይደለም። ጥሩ ነው፣ ሰዎች ፈረንጆች መጥተው የእኛን ሀገር ዜማና ሀገር እግዚአብሔር ሲከብር ማየታቸው ቆንጆ ነው። ግን ለቱሪዝም አይደለም፣ ለታይታ አይደለም። መጀመሪያ እግዚአብሔር እንዲከብርበት ነው። እግዚአብሔር ሲከብር ሰዎች ፈረንጆች መጥተው ሲያዩ ጌታን እንዲያዩ፣ አዎ ቆንጆ ነው። ለቱሪዝም መናኸሪያ፣ ለቱሪዝም ገቢ ምናምን ግን አይደለም። እንዳንሳሳት። የዜማው ስልት የተቀበለው እግዚአብሔርን ቅዱሱን እግዚአብሔር በማደሪያ ያለውን የሰማይ ያለውን አልፋና ኦሜጋ የሆነውን እግዚአብሔር ሊያከብርበት፣ ትልቁን እግዚአብሔር ሊያበስርበት፣ ሊያከብርበት፣ ኢየሱስን ከፍ ሊያደርገው ፊልጵስዩስ ላይ እንደሚለው ጉልበት ሁሉ ለሱ እንደሚል አይደለ? እንደሱ አይደለም የሚነግረን፣ ጉልበት ሁሉ ለሱ ይላል። የእግዚአብሔር ክብር የሚገለጥበትን እሱ የእግዚአብሔር ኃይልና የእግዚአብሔር ክብር እንዴት አድርጎ እንደሚገለጥ እሱ ሲያሳየን የእግዚአብሔር ኃይል ምንድን ነው የሚለው? በዚህ ምክንያት ደግሞ ይላል። በምን ምክንያት? ይህን ክፍል አስተምሬዋለሁ ባለፈው። በምስሉም እንደ ሰው ተገኝቶ ራሱን አዋርዶ ለሞትም የሆኑ የመስቀሉ ሞት እንኳን ተያዘ ሆነ። በዚህ ምክንያት የሞተው የተሰቀለው እሱ ነው። ራሱን አዋርደው እሱ ነው። ከዛስ በዚህ ምክንያት፣ በምን ምክንያት? በመሰቃየቱ ምክንያት እግዚአብሔር ያለ ከፍ ከፍ አደረገው። ከስምም ሁሉ በላይ ያለውን ስም ሰጠው፣ ታዘዛ። ይህም በሰማይም በምድርም ቅድም ያልኳችሁ ዮሐንስ ራእይ ነው። በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ጉልበት ሁሉ ለሱ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። ለወላጆች ሁልጊዜ እንደታዘዛችሁ በእናንተ ዘንድ የመኖር ብቻ ሳይሆን ይልቁን አሁን ስርቅ በፍርሃት መንቀጥቀጥ የራሳችሁን መዳን ፈጽሙ፣ ስለ በጎ ፈቃድ መፈግፈግ ሁኑ ማድረግንም በእናንተ የሚሰራ እግዚአብሔር ነውና እያለ ጳውሎስ አብስሮ ነው የሚነግራቸው፣ አበክሮ ነው የሚነግራቸው። ይህንን ጌታ ነው እንግዲህ የምናከብረው። ስለዚህ ከዚህ ለጠነን እንዳናየው ያሬድን ስናየው በዚህ መልኩ እናየው፣ በበጎ መልኩ እናየው። ይሄ ሲወርድ ሲዋረድ ምናምን በሚል ሳይሆን እግዚአብሔርን ሊያከብር ነው ይህን ዜማ የተቀበለው። እግዚአብሔርን እናክብርበት። ከጠጅ ቤት እናውጣው፣ ከአረቄ ቤት እናውጣው፣ ከዳንኪራ ቤት እናውጣው፣ ጥምቀት ላይ ከሚጨፈረው ጃልሜዳ ላይ ዘፈን እርኩሰት ከዛ እናውጣውና ያሬድን ለእግዚአብሔር ክብር ብቻ እናደርገው። እግዚአብሔርና ኢየሱስ ክርስቶስ ብቻ ይክበርበት በዜማው በቅኔው። ድግምት፣ አስማት፣ ክፋት ከሚሰራበት ይውጣና ወደዚህ። ከዛ በዚህ ዜማና በዚህ ደግሞ ዜማ ስልት ደግሞ የለበሱ የ traditional ዕቃን ልብስን እየተጠቀሙ ለሚያገለግሉ ደግሞ እሰየው እንኳን በዛችሁልን በሉ። ይብዙ፣ በጣም መብዛት አለባቸው። ከሌላ ዳንኪራና ጩኸት እግዚአብሔር ቢከብር ነው የሚሻለው። ምድሪቷ ላይ እግዚአብሔር ቢከብር የእግዚአብሔር ትልቁ ምንድን ነው የሚለው? እግዚአብሔር ራእይ 5 ነው የሚለው። ዳዊትም እንደጀመረው ከዛም ደግሞ ዘጸአት እንደምታስታውሱት 15 ላይ ምንድን ነው የሚለው? ሙሴና የእስራኤል ልጆች ለእግዚአብሔር ምን አሉ? ዘመሩ የሚል ቃል። ስለዚህ የሚዘመረው ለእግዚአብሔር ብቻ ነው። እሱን ክፍል በጣም ነው የምወደው። እሱ ክፍል አበክሮ ነው የሚገልጸው። ምንድን ነው የሚለው? ዘጸአት 15 ላይ የእግዚአብሔር ሐሳብ የገለጡበት ቦታ ነው፣ ክፍላቸው ነው። እግዚአብሔር በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብሏል፣ ለእግዚአብሔር ዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ፣ ጉልበቴ ዝማሬ እግዚአብሔር ነው። ማናማ ሙሴና የእስራኤል ልጆች ለማን ዘመሩ? ለእግዚአብሔር ዘመሩ። መቼ? በብሉይ ኪዳን ቀይ ባህር ሲሻገሩ።
አሁን 40ና 50 ስም ጠርተን የታቦት መዓት፣ የጣዖት መዓት፣ የሀገር ነገር መዓት፣ የአምላክ መዓት። እነሱ እኮ ይዘዋል እኮ እዛ ጋር አንድ ታቦት ነው ያለው እንደምታውቁት፣ ሌላው ህትመት ነው። አንድ ታቦት ነው ያለው፣ እሱን ነው ይዘው እሱን ይዘው ግን ለማን ዘመሩ ይላል? ለእግዚአብሔር ዘመሩ። አሁን የሆነ ምክንያት መፈለግ አያስፈልግም። እኛ እኮ እንዲህ አድርገን በዚህ በታቦቱ በዚህ ጻድቃን ሰማዕታት እንደዚህ የለም፣ መጽሐፍ አይናገርም፣ አይልም፣ አይልም። በቃ ያላለውን አንልም። ያላለውን ሳንል ሳናቅ ብዙ ሆነናል። አሁን ግን አወቅን። እግዚአብሔር ቃል ተገለጠ። ጉልበቱን ለእሱ ይንበረከካል፣ ምላስም ሁሉ ይላል በሰማይም በምድር ለታረደው በግ ኃይልና ክብር ምስጋና ይገባል። መላእክት ይህንኑ 12ቱ ሽማግሌዎች እልፍ አላፍ መላእክት ሁሉ የሚያመልኩት ጌታን እሱ ብቻ እንደሆነ ሁሉ ሰው እንዲያውቅ የእግዚአብሔር ክብር መገለጫው ይሄ ነው። እና አባቶቻችን ይህንን ነው ያመለኩት። እስራኤልንም እና ሙሴና የእስራኤል ልጆች ለእግዚአብሔር ዘመሩ። አንዳንድ ባህሪ ሰዎች አይተናል እና አንዳንድ ጊዜ ሰዎች የእግዚአብሔርን ታላቅነት፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ነገር ለመግለጥ በተለያየ መንገድ ይላሉ። እንደ ቃሉ ነው የሚሄደው። ሌላ ለት ውጣ ውረድ በጣም ከባድ ያስታል፣ ከቃሉም ያወጣል። መጽሐፍ ቅዱሳችን በቂ ነው፣ በቂ ነው። በቂ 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 ሐሳብ አለ። ከማን ከዘፍጥረት እስከ ዮሐንስ ራእይ በቂ ነው። መቼ አነበብ ነው? መች ቃሉን በደንብ አድርገን እንትን አለን አጠና እና የእግዚአብሔር ሐሳብ ነው። ስለዚህ ምንድነው 84 ብሔረሰብ አለ። ለኢትዮጵያ ደግሞ ልዩ ነው። 84 ብሔረሰብ ያለባት ምድር ነች ይህች ምድር ደግሞ። ስለዚህ እግዚአብሔር ውበት ነው ይሄንን የሰጠን። ጂንካ ስንሄድ የጂንካን ልብስ ለብሰን እንደ ጂንካዎች ቋንቋ የእግዚአብሔርን ክብር ኢየሱስ እንዴት እንደሚከብር ኢየሱስን ማስተማር። ቦረና ስንሄድ ኢየሱስ እንዴት እንደሚከብር ገልጸን ዜማው ምን እንደሚመስል በእነሱ ዜማ እንዳይቸገሩ አድርገን በእነሱ traditional፣ በእነሱ ልብስ፣ በእነሱ የሀገርኛ ባለፈው እንዳልኩት ለማጠናከር ነው። ይሄን ከዚህ ሀሳብ ጋር ስለሚሄድ 84 ብሔር ነው። ውበት ነው። ለምን ፈጠረን እግዚአብሔር? በተለያየ አድርጎ ነው የፈጠረን። ስለዚህ በዚህ ቋንቋ በዚህ እንትን እንዳትል አይለንም እግዚአብሔር አይልም። የቋንቋዎች ሁሉ አምላክ እሱ ነው። ከዘር ከነገድ ቋንቋ ለይቶ ነው የሚለው። መጨረሻ ላይ ሁሉም ዘር ቋንቋ ይቀርና አንድ በክርስቶስ ፊት በጉ መብራት ሆኖ መቅደሱ ታላቅ እሱ ፊት ሆኖ ተገልጦ ታላቅነቱን እያበራ በጉ መብራት ሆኖ የምናመልክበት ቀን ቀርቧል። ስለዚህ እግዚአብሔርን ለማክበር የማንንም ፍቃድ አንፈልግም። መጽሐፍ ነው የምናስፈቅደው፣ መጽሐፍን ነው የምናነበው፣ መጽሐፍን ነው የምንጠይቀው። ስለዚህ በአየር ላይ ከመሄድ ሰከን ብሎ የእግዚአብሔርን ቃል ማንበብ ቆንጆ ነው። የእግዚአብሔርን ሐሳብ ማዳመጥ ቆንጆ ነው። የእግዚአብሔርን ነገር መስማት ጥሩ ነው። ምክንያቱም እግዚአብሔር ቃል ውስጥ ብዙ ኃይል አለ። የእግዚአብሔር ሐሳብ ውስጥ የእግዚአብሔር ነገር ውስጥ ብዙ ኃይል አለ እና በዚህ መልኩ ልነግራችሁ ፈልጌ ነው። ይሄን ሐሳብ ሁልጊዜ ስታጤኑ ከዜማ እቃዎችም የዜማ እቃዎችም ከዚህ ጋር ነው አብሮ የሚያያዙት። የዜማ እቃዎችም traditional እቃዎችም ምን እቃዎችም ለምሳሌ እስራኤል ላይ ያሉ ማሲንቆ፣ ክራር፣ በገና የሚለው በተለያየ አይነት style ነው። ላቲን ስትሄዱ የተለያየ እቃ አለ። የሆነ እቃም ስትሄዱ አለ። ከቻላችሁት ሁሉንም ሙዚቃ የተጫወቱ ሙሉ ሆኖ ግጥም ብሎ መድረኩ እግዚአብሔር የሚከብርበት ዳንኪራ የተጨፈረበት አይደለም። ትልቅ ኮንሰርቶች ላይ ከ30 ከ40 ሙዚቃ ባንድ ተደርድሮ ይዘፈን የለ ለእግዚአብሔር ለአባቴ ለሰማይ በሁሉም ዕቃ ቢከበር ስጌታ ምን አለ። ስለዚህ ይሄ ለዚህ ደግሞ መረዳት ቃሉ የግድ ያስፈልገናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መልካምነት ሁልጊዜ ከእናንተ ጋር ይሁን። የእግዚአብሔር ቸርነት ሁልጊዜ ከእናንተ ጋር ይሁን። የእግዚአብሔር አብሮነት ከእናንተ ጋር ይሁን። ታላቅነቱ ይገለጥላችሁ፣ ሚስጥራቱ ይገለጥላችሁ። ክርስቶስን ለማምለክ ወደ እሱ መጠጋት እንደዛች ሴት ስምዖን ቤት እንደገባችው እንደወደቀችው ሴት ወደ እግዚአብሔር ቤት መጠጋት፣ እግዚአብሔር ቃሉን እንዲገልጥልን እንዴት አድርገን ማምለክ እንዳለብን፣ እንዴት የእግዚአብሔርን ሐሳብ መረዳት እንዳለብን ወደ እግዚአብሔር ሐሳብ መጠጋት ይሆንልን። ምክንያቱም በተጠጋኑ ቁጥር የእግዚአብሔር ሐሳብና ቸርነት ይበራልናል። ማንም እንጀራ ልጅ የለም። ማንም ሰው መጽሐፉን ገልጦ ካየ የእግዚአብሔር ቸርነት ይገለጥለታል። እና እግዚአብሔርን ለማምለክ እግዚአብሔርን ለማወደስ ቃሉን ማንበብ፣ ወደ ቃሉ መጠጋት፣ የእግዚአብሔር ቃል በሙላት ይኑርባችሁ ለሚለው ለዚህ ነው። እና ገላትያ ላይ እንደምታስታውሱት ኢየሱስ ክርስቶስ ማን ነው ጳውሎስ ቆይቶ ሲሄድ ማን ነው አዚም ያደረገባችሁ አላቸው። ተለይተዋል። ከመንፈሳዊ ህብረት ከቃሉ ተለይተው ሌላ ነገር ገብቶባቸዋል። መስቀሉን ወጥተዋል። መስቀሉ ረስተውት ማን ነው አዚም ያደረገባችኋል? ማን ነው መስቀሉን ያስረሳችኋል? ስለዚህ ኢየሱስ ክርስቶስ መሰቀሉን እንዳትረሱ፣ ርኅራኄ ማድረጉን እንዳትረሱ፣ እሱ ደግሞ ቸር መሆኑን አባት መሆኑን እንዳትረሱ፣ ስለዚህ ወደ ቃሉ ካልተጠጉ ሰዎች ሁሉ በቃ አዚም እየተደረገባቸው አይነት ማንም ሰው ይነዳችኋል። ማንም ሰው ያሽከረክራችኋል። ተረት ተረቶች ሁሉ ያሽከረክሯችኋል። ጸበል ፈለቀ አይነት ነገር ድሮ ልጆች ሆነን እዚህ ሀገር ጸበል፣ እዚህ ምድር ጸበል፣ እዚህ ቦታ እንደዚህ ሆነ፣ እዚህ ቦታ መድኃኒተኛ ተገኘ፣ እዚህ ቦታ ደብተራ ምን አይነት መጽሐፍ አዋቂ ሰው ተገኘ እያለ ሰው ይሽከረከራል። ይኸው መድኃኒት፣ ይኸው ሕይወት፣ ይኸው ቤዛነት ያለው በዚህ ቃል ውስጥ ማን እንደሆነ ይነግረናል። መድኃኒት የቱ ጋር እንዳለ ይነግረናል። ይኸው ክርስቶስን የሚገልጥልን፣ ይኸው አምላክነቱን ቸርነቱን የሚገልጥልን ቃል አለ። ስለዚህ ወደ ቃሉ መጠጋት ቸርነቱ ይብዛላችሁ፣ ጸጋው ይብዛላችሁ። ወደ ቃሉ መጠጋት የአምልኮ ሰዎች ከሆኑ ወደ ቃሉ እንጠጋ። በቃሉ በእውነቱ እንታጠቅ፣ በመንፈስ እንታጠቅ። የጸሎት ሰው እግዚአብሔር ቸርነት እንይ። ማንም አያወናብደን፣ የማንም ቲፎዞ አንሁን፣ የማንም ቤተሰብ ነው። እግዚአብሔር ይኸው ቃሉ እንደዚህ ነው የሚነግረው። እግዚአብሔር የብሔር ብሔረሰቦች አምላክ ነው። እግዚአብሔር የሁሉም ቋንቋዎች አምላክ ነው። እግዚአብሔር የሁሉም ቋንቋ ተናጋሪዎች አባት ነው። ሁሉንም የፈጠረ እሱ ነው። ስለዚህ እኛ እንደፈለገን ቃላቶችን እንደፈለገ ንግግሮችን አንሰንጥቅ። ቃሉ ምን ይላል እንበል። እንደ ቃሉ መኖር ይሁንልን። እግዚአብሔር ቸርነት ይብዛልን፣ ጸጋው ይብዛልን። ተባረኩ። በኢየሱስ ሻሎም።